በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ ቢወድና ቢፈቅድ ለትንሽ ደቂቃ ብዙዎች ስንጠይቅ የነበረውን ጥያቄ እንነጋገራለን ማለት ነው። ስለዚህ ጥያቄው ምንድን ነው? ዘፈን ምን ማለት ነው? በተለይ ጥያቄውን ስናብራራው ብዙዎቻችን ዘፈን በተለያዩ አጋጣሚዎች ለማቆም እንፈልጋለን፣ እናስባለን። ምክንያቱም ከኦርቶዶክሳውያን ከክርስቲያናዊነት ጋር የማይጣጣም ነገር ስለሆነ ማለት ነው። ነገር ግን እንዴት ማቆም እንዳለብን፣ የውስጥ ጥንካሬያችን እንዴት ማግኘት እንዳለብን አናውቅም። ስለዚህ በዚህ ላይ ተመስርተን ለትንሽ ደቂቃ እንወያያለን ማለት ነው። በመጀመሪያ ዘፈን ማለት ዘፈነ ከሚል የግዕዝ ግስ የወጣ ሲሆን ትርጉሙ አመሰገነ፣ ጮኸ የሚለውን ትርጉም ያመጣል። ጮኸ፣ አመሰገነ። እንግዲህ መጽሐፍ ቅዱስ ላይ በብዙ ቦታዎች ላይ በተለይ ቅዱስ ዳዊት በተናገራቸው ጽሑፎች ላይ እግዚአብሔርን በዘፈን ያመሰግን እንደነበር ይናገራል። እንደገና ግን እያንዳንዱን የመጽሐፍ ቅዱስ ጥቅሶች ብንመለከት ዘፈነ ወይም እግዚአብሔርን በዘፈን አመሰገነው ይልና ከዛ በኋላ በዝማሬም ይላል፣ በመዝሙርም እያለ ከጎኑ ይጠቅሳቸዋል። እንግዲህ በመጽሐፍ ቅዱስ በብሉይ ኪዳን በተለይ እግዚአብሔር አምላክን ዘፈነ የሚለውን ቅጽል የሚጠቀሙበት የነበረው አመሰገነ ከማለት አንጻር ነው እንጂ አሁን እኛ እንደምንለው ዘፈንን ከመዝፈን አንጻር አይደለም። ስለዚህ ሁለት አይነት ዘፈኖች አሉ ወደሚለው ድምዳሜ ያመጣልናል፣ የስሙ ትርጓሜ ብቻ ማለት ነው። አንደኛው ዘፈነ አመሰገነ ነው፣ ለእግዚአብሔር የምናቀርበው ምስጋና ክርስቲያናዊነትን በጠበቀ ለእግዚአብሔርና ለእግዚአብሔር ብቻ፣ ለፍጡር ሳይሆን ለእግዚአብሔር ብቻ የምናመሰግነው ምስጋና ዘፈን ይባላል። በዛው መጠን ደግሞ ዘፈን ጮኸ ይባላል። የትኛውም አይነት ጩኸቶች ቅላጼ ካላቸው ዜማ ካላቸው ዘፈን ይባላሉ። ስለዚህ የሰይጣናዊው ዘፈን እንዴት መጣ ወደሚለው እንምጣ። መጽሐፍ ቅዱስ ላይ በብሉይ ኪዳን በመጽሐፈ ሄኖክ ምዕራፍ 2 ላይ እንዲሁም በኦሪት ዘፍጥረት ምዕራፍ 6 ላይ ብንመለከት ተመሳሳይ ታሪኮችን እናገኛለን። እንግዲህ እንደሚታወቀው መጽሐፍ ቅዱስ የመጀመሪያ ከመጽሐፍ ቅዱስ ክፍል ውስጥ የመጀመሪያ የተጻፈው መጽሐፍ ከኦሪት ዘፍጥረት በፊት መጽሐፈ ሄኖክ ነበር። ይህንንም አባታችን ሄኖክ እንደጻፈው እናውቃለን። መጽሐፈ ሄኖክ ምዕራፍ 2 ላይ ገብተን ስናነብ እንዲህ ይላል። የሰው ልጆችም በቁጥር በዙ፣ የሰው ልጆችም በቁጥር በዙ። የዛን ጊዜም የእግዚአብሔር ልጆች ወይም ደግሞ መላእክት ይላቸዋል። አሁን በትክክለኛው ትርጉም ደግሞ ስናመጣው ታሪኩን the fallen angels ይባላል፣ ወይም የወደቁት መላእክት ወይም አጋንንት ማለት ነው። እነዚህ መላእክት እንግዲህ ከሰማይ የወደቁት አጋንንት ሲሆኑ አባቶቻችን ሊቃውንት በትርጓሜው እንደሚያስቀምጡልን በጸሎተ ሃይማኖትም ላይ ሰይጣን ድሮ መልአክ ነበረ። ጥንት ቅድመ ዓለም እግዚአብሔር አምላክ ፍጥረታትን በሚፈጥርበት ጊዜ በእሁድ ዕለት ሰይጣንን ፈጠረ። ሰይጣን ሳጥናኤል ነበር ስሙ። መላእክትን ፈጠረ በዕለተ እሁድ። እሁድ አሐደ አንድ አደረገ። በዕለተ እሁድ ሰማይን ፈጠረ፣ ጨለማን ፈጠረ፣ መላእክትን ፈጠረ፣ አራቱ ባህሪያተ ስጋን ፈጠረ፣ ሶስቱን ባህሪያተ ነፍስ ወይም አምስተኛውን ባህሪያ ነፍስ ፈጠረ። እንደዛ እንደዛ እያለ ይቀጥላል። በዕለተ እሁድ የተፈጠሩት ፍጥረታት ማለት ነው። ስለዚህ መላእክት በዕለተ እሁድ ሲፈጠሩ ጨለማ ነበረ። ሁሉም መጠያየቅ ጀመሩ። ሁሉም ብርሃናዊ ልብስ ለብሰዋል። ማን ነው የፈጠረን እያሉ ይጠያየቁ ጀመረ። የዛን ጊዜ ሰይጣን አባቶቻችን እንደሚነግሩን ቅሩበ እግዚአብሔር አሐዜ መንጦላዕት ተብሎ ስያሜ ይሰጧል። ቅሩበ እግዚአብሔር ማለት ለእግዚአብሔር የቀረበ ማለት ሲሆን አሐዜ መንጦላዕት ደግሞ ማለት የእግዚአብሔርን መጋረጃ የመሰወሪያውን መጋረጃ የሚይዝ ማለት ነው፣ የሚከፍት የሚዘጋ ማለት ነው። ስለዚህ ከሱ በላይ ማንንም መላእክት አላየም። ከሱ በታች ግን እልፍ አእላፍ ወትእልፊተ አእላፋት መላእክትን ይመለከታል። ስለዚህም ይጠይቃል፣ ማን የፈጠረን አለ። የዛን ጊዜም አባቶቻችን እንደሚነግሩን አቡሃ ለሐሰት ይሉታል ሰይጣንን።
ለመጀመሪያ ጊዜ ሐሰትን ያፈለቀ የሐሰት አባቷ ማለት ነው። ሐሰትን ከልቡ ለመጀመሪያ ጊዜ አፈለቀና እኔ ፈጠርኳችሁ በላቸውስ ብሎ አሰበ። አስቦም አልቀረም። አነ ፈጠርኩ አላቸው፣ እኔ ፈጠርኳችሁ። የዛን ጊዜ በመላእክት ወገን ለሶስት ተከፈሉ። ያመኑት ነበሩ፣ አንተ ፈጠርከን ብለው እሱን ያመለኩ፣ የተጠራጠሩ ነበር በመሀል ላይ እሱ ባይሆንስ ሊሆንም ይችላል ያሉ ነበሩ። እነ ቅዱስ ገብርኤል እንደ ቅዱስ ሚካኤል ደግሞ ጸንተው ባሉበት ቆሙ። የዛን ጊዜም መከፋፈል ሲኖር ቅዱስ ገብርኤል ሰይፉን አነሳና ንቁም በበህላዌነ እስከንረክቦ አምላክን አለ። አምላካችን እስኪገለጥልን ድረስ ባለንበት ጸንተን እንቁም አለ። የዛን ጊዜ እግዚአብሔር አምላክ ብርሃንን በቅዱስ ገብርኤል ሰይፍ ላይ በመስቀል ምልክት ሰራ፣ ብርሃንም ሆነ። የዛኔ የብርሃን ጎርፍ ጎረፈ። የዛን ጊዜ ያመኑት ሰይጣንን እንደ አምላክ ነህ ብለው ያመኑት ወደ ሲኦል ወደ ጥልቁ ተወረወሩ ከሰይጣን ጋር። የተጠራጠሩት ደግሞ የአየር አጋንንት ወይም ይሄ በቀትር የሚገኙት አጋንንት ተብለው በምድር ላይ ቀሩ ማለት ነው። ዞሮ ዞሮ እነዚህ የወረዱት አጋንንቶች ወደ ምድር ሲወድቁ ከወደቁ በኋላ ያው አዳም እና ሔዋንም እንዲሁ ተፈጠሩ። ከዛ በኋላ አዳም እና ሔዋን ከሳቱ በኋላ ወደ ምድር ወረዱ። ከአዳምና ሔዋን ቀጥሎ አቤልና ቃይል ተወለዱ እስከነምንትዮቻቸው ማለት ነው። ከዛም በኋላ ቃይል አቤልን ገደለው። ቃይል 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 ወንድምህ ወዴት አለ ሲለው እኔ የእሱ ጠባቂ ነኝ ወይ ብሎ ቃይል ከደብረ ቅዱስ ከተባለው ተራራ እና አዳምና ሔዋን ቤተሰቦቹ ከሚኖሩበት ተራራ ተነስቶ ወደ ምድር ወረደ። ከተራራው ስር ሆነ። የዛኔ በአቤል ምትክ ሴት የሚባል ሰው ተወለደ፣ ወንድ ልጅ። ከዛ የቃየል ዘሮች ደግሞ በምድር ላይ ሲበዙ፣ የሴት ዘሮች ደግሞ በደብረ ቅዱስ በተባለው ተራራ ላይ እየበዙ በጸሎት እየተጉ እግዚአብሔርን እያመሰገኑ፣ እግዚአብሔር እኛ አሁን በቤታችን ውስጥ ሳለን ኮርኒሱ ወይም ጣሪያው ቅርባችን ሆኖ እንደሚታየን ሰማይ ለእነሱም እንደዛ ቅርብ ሆኖ እያዩት እግዚአብሔርን እያመሰገኑ መኖር ቀጠሉ ማለት ነው። ስለዚህ እነዛ የወረዱት መላእክት ወይም አጋንንቶች የ200 አለቆች ስም ይልና ቅዱስ ሄኖክ ይነግረናል። አዛዝኤል፣ ሲማዝኤል፣ ረዳኤል፣ ዳንኤል፣ ሱራቄል፣ ኮከብኤል እያለ ይጠቅሳቸዋል። ስለዚህ እነዚህ የወረዱት አጋንንት ወደ ምድር ሲመለከቱ የቃየል ዘሮችን ያያሉ፣ ሴቶቻቸውም ያማሩ ነበሩ። ስለዚህ አጋንንቶቹ ሴቶቻቸውን ተመኟቸው፣ እርስ በርስም ተመካከሩ፣ እንሂድና ከእነርሱ ለኛ ሚስቶችን እናድርግ አሉ። አስበውም አልቀሩም፣ ወረዱ። ተማምለው ላይካካዱ ወረዱ። በዛ ተራራ ላይ ሲወርዱም ሁሉም ከሰማይ ያዩት የነበረውን ሚስጥር ነገር ግን ሊገለጥ የማይገባውን፣ እንግዲህ አስተውሉ፣ ከሰማይ ያዩትን ሚስጥር ነገር ግን ሊገለጥ የማይገባውን ምስጢር ለሰው ልጆች እያሳዩ መውረድ ጀመሩ። ስለዚህ የመጀመሪያ አዛዝኤል ለሰው ልጆች ምን ማስተማር ጀመረ? ዘፈን አስተማረ። ለመጀመሪያ ጊዜ ዓለም ካስተናገደችው ክስተት ውስጥ የመጀመሪያው ክስተት ይህ ነው። አዛዝኤል የሚባለው አጋንንት ከእግዚአብሔር ተጣልቶ የወረደው አጋንንት ለሰው ልጆች ዘፈንን፣ ጭፈራን አስተማረ። ከዛ ባለፈ ማጌጥ በአምባርና በተለያዩ እንቁ ማዕድናት አንገት ላይ እጅ ላይ እያደረጉ ማጌጥን አስተማረ። ለወንዶች ጥሩር፣ ጋሻ፣ ጦር አስተማራቸው እንዴት መስራት እንደሚችሉ። እንዲሁ ለሴቶች ቅንድብ መቀንደብ ወይም መጽሐፍ ቅዱስ እንደሚለን ቅንድብ መሸለት፣ እንሾሽላ መሞቅ፣ እንዲሁም አሁን በእኛ ቋንቋ ስናመጣው ጥፍር ቀለም፣ ሜካፕ፣ እነዚህ የተለያዩ ነገሮች ሊፕስቲክ ምናምን የምንላቸውን ነገሮች ማድረግን አዛዝኤል ለመጀመሪያ ጊዜ ለሴቶችና ለወንዶች ይህንን አስተማረ። ኮከብኤል፣ እነ ራሙኤል፣ ሰራቅኤል፣ ዳንኤል የሚባሉት ደግሞ እየቀጠሉ ኮከብ ቆጠራ፣ ስር መማስ፣ ቅጠል መበጠስ፣ ሟርት እነዚህን እያስተማሩ ወደ እነሱ ወረዱ። እንግዲህ አሁን ብዙዎቻችን በተለይ ይሄ ኮከብ ቆጠራ ላይ ኮከብ ቆጠራን እኛ በመያዝ ሊዮ፣ ካፕሪዮ፣ ካንሰር ምናምን እያልን እንመለከታለን። ይህ ኮከብ ቆጠራ እንግዲህ የመጀመሪያ የመጣው በእነዚህ አጋንንቶች ናቸው። እነዚህ አጋንንቶች ናቸው በሰማይ የተደበቀውን ሚስጥር ሊወጣ የማይገባውን አሳይተው እንትን ያሉት ማለት ነው። ስለዚህ አዛዝኤል ባስተማራቸው ዘፈን እየዘፈኑና እየጨፈሩ ሰዎቹ ሲማሩ በዘፈናቸው ተማረኩ። እነዛ አጋንንት ባስተማራቸው ዘፈን ተማረኩ። በአጋንንቶቹም ደምግባትና ደመግቡነት መልካምነት ወደዷቸውና ከእነርሱ ጋር ዝሙት ፈጸሙ። እነርሱ አጋንንቶቹ በእነ ቃየል ሰዎች ላይ በቃየል ዘሮች ላይ አደሩ። እንደዛ እያደሩ ብዙ ሲጨፍሩ፣ ብዙ ዝንጋዬ፣ ብዙ ዝሙት ሲፈጸም ድምጻቸው በጣም ከፍ እያለ ይመጣ ነበርና ደብረ ቅዱስ ላይ ያሉት የአቤል ዘሮች ወይም የሴት ዘሮች ያንን ድምጽ ሰሙ። ምንድን ነው የሚያደርጉት ብለው ሲመለከቱ እየጨፈሩ እየጮሁ አዩአቸው። ምን እንደሚያደርጉ እንውረድ አሉ። ሲወርዱም ያሬድ ተወለደ። ያሬድ ማለት ስነ ፍጥረት ከተፈጠረ ጀምሮ ወይም ፍጥረታት የሰው ልጅ ከተፈጠረ በኋላ ሰባተኛው ትውልድ ነው። ያሬድ ይወርድ ወረደ ማለት ነው። ሲወርድ የተሰየመ ስለሆነ ያሬድ ተባለ። ወረዱ። የአቤል ዘሮችና ወይም የሴት ዘሮችና የቃየል ዘሮች እርስ በእርስ ተገናኙ፣ ጨፈሩ፣ አንድ ላይ አመነዘሩ። ብዙ ዝንጋዬ፣ ብዙ ዝሙት፣ ብዙ ኃጢአት ተደረገ። እርስ በእርስ ብዙ ኃጢአቶችን አደረጉ። ይህም ማለት ሰው ከሰው ጋር፣ ሰው ከእንስሳት ጋር፣ ሰው ከአጋንንት ጋር ዝሙት መፈጸምን ጀመሩ። እንዲሁም ምድርን እየቀደዱ ይወስቡ ነበረ ወይም ዝሙት ይፈጽሙ ነበረ። ወንድ ከወንድ ሴት ከሴት ብዙ ኃጢአቶችን መደረግ መጣ። የዓለም ኃጢአት የዓለም የሰዎች ኃጢአት ሽታ እየከረፋ ወደ ሰማይ ወደ መንበረ ጸባዖት ይደርስ ጀመረ። የዛን ጊዜ እግዚአብሔር በዛ ዝሙት ተደርጎ አጋንንት ከሰዎች ጋር ዝሙት ፈጽመው የሚወለዱት ልጆች የቁጣ ልጆች እንዲሆኑ አደረገና እንግዲህ የ3000 3000 ክንድ እስከሚያካክሉ ድረስ፣ ማለትም ለማስረዳት ያክል 3000 ክንድ ምን ያህል እንደሚሆን ርዝመቱ ከምድር እስከ ፀሐይን እስከ መንካት ድረስ እስከሚችሉ ረዣዥም ሰዎች ተወለዱ። ስማቸውም ራእይት ይባላል። ራእይት የሚባሉ ሰዎች ተወለዱ። እነዛ ሰዎች በብዛት ስለነበሩ የምግብ ፍጆታቸው እየጨመረ መጣ። ቤተሰቦቻቸውም እንስሳትን እየገደሉ ይሰጧቸው ነበር። ከአቅማቸው በላይ ሲሆን ግን ቤተሰቦቻቸውንም እነዛ ራእይቶች በሏቸው። ከራእይቶቹ ባለፈ ደግሞ ሽምብራ ሽምብራ የሚያካክሉ ሰዎች ተወለዱ። ይህ እንግዲህ አሁን የምነግራችሁ ዓለም ከተፈጠረ ጀምሮ የተፈጠረ ክስተት ነው ማለት ነው። ከዛ ባለፈ እርስ በእርስ እነዛ ራእይቶች ተበላሉ። እነዛ ረጃጅሞቹ ተበላሉ እርስ በርስ። ወይም አሁን በተገኘው ግኝቶች በቅርብ ዓመታት በተገኘው ግኝት ሚፍኒንስ የሚባሉ ኢንግላንድ ላይ አጽማቸው የተገኘ ረጃጅም የሰው ቅርጽ ያላቸው መላእክት ናቸው ተብሎ የሚታሰብ ፍጥረታት ተገኝቷል በኢንግላንድ ውስጥ ማለት ነው። ስለዚህ ሚፍኒንስ ማለት የቁጣ ልጆች ማለት ነው። ስለዚህ እነዛ አጋንንት ወረዱ እንደተባለው እርስ በርስ እነዛ ረጃጅሞችም ሰዎች ተበላሉ። ምድር በደም ተጨማለቀች። የቅዱሳን ደም በግፍ ፈሰሰ። የዛን ጊዜ ቅዱስ ሚካኤልና ገብርኤል እንዲሁም ራጉኤል እንዲሁም ሳቁኤል ይህንን ተመለከቱ፣ አዘኑ። ቅዱስ ሚካኤልም ወደ እግዚአብሔር ሄደና አመለከተ። አቤቱ ጌታ ሆይ እስከ መቼ ድረስ ዝም ትላለህ? እስከ መቼ ድረስ አዛዝኤል የተሰወረውን ምስጢር በሰዎች ዘንድ ሲገልጥ እስከ መቼ ዝም ትላለህ? አለው እግዚአብሔር። እግዚአብሔርም ለቅዱስ ሚካኤል ተናገረ፣ እንዲህም አለ ይላል ቅዱስ ሄኖክ፣ ምድርን በንፍር ውሃ አጠፋታለሁ፣ ከማ ቤተሰብ በስተቀር ከኖህ ቤተሰብ በስተቀር ምድር እንዳለ በንፍር ውሃ አጠፋታለሁ። አዛዝኤልንም ያዘው፣ ወደ ጥልቅ ጨለማም ጣለው፣ ዳግም ምጽአት እስኪመጣ ድረስ እንዳይፈታ አለው። ይህም ከሆነ በኋላ አዛዜልም ወደ ጥልቅ ጨለማ ተጣለ፣ ምድርም በንፍር ውሃ ጠፋች። የኖህ ቤተሰቦች ብቻ ቀሩ። አዲስ ሰማይ አዲስ ምድር ሆነ ማለት ነው። እንግዲህ ይህን የምትሰሙ ሁላችሁ ማስተዋል ያለብን ሶስት ነጥቦች ይኖራሉ እዚህ ጋር። ዘፈን ማን ነው ያስተማረው? ዘፈን መጀመሪያ ጊዜ ለሰው ልጆች ማን ነው ያስጀመረው? እኛ አሁን የምንዘፍነው እኛ አሁን የምንጨፍርበት ዘፈን ማን ነው የመጀመሪያ ጊዜ ያስተማረው የሚለው ጥያቄ ያመጣልናል። ይህንንም ከእግዚአብሔር ያልሆነ ይልቅም የእግዚአብሔር ጠላት የእግዚአብሔር ደመኛ እንበለው የእግዚአብሔር ተቀናቃኝ የሆነው ወደ ጽድቅ መንገድ እንዳንሄድ የሚፈልገው የሰይጣን ጭፍራ የሆነው አዛዝኤል የሚባለው አጋንንት ለሰው ልጆች ለኛ ዘፈንን ያስተማረው እርሱ ነው። ስለዚህ ዘፈን በምናዳምጥበት ጊዜ አንደኛ የአዛዝኤል መንፈስ በእኛ ውስጥ ያድራል። ምንም እንኳን እሱ አሁን በጥልቅ ጨለማ ተጥሎ ድንጋይ ትልቅ ድንጋይ ተከምሮበት ቢሆንም እኛ ግን ወደ ህይወታችን የእሱን ስራ እያመጣን በምንዘፍንበት በምንጨፍርበት ጊዜ አዛዝኤል የሚባለው አጋንንት ወደኛ ህይወት ወደ ልባችን ይገባና ልባችን ይቆጣጠራል። ወደ ኃጢአት፣ ወደ ዝሙት፣ ወደ ዝንጋዬ፣ ራስን ወደ መርሳት፣ የተሰቀለውን ክርስቶስ ከማስታወስ ልባችን ያደነድነዋል። ለዛ ነው ዘፈን ማዳመጥ እርድና ሆኖ ስለ ክርስቶስ መከራ መስቀል ማሰብ በዝማሬ ልባችን መመሰጥ የፋራነት ሆኖ እየታየን ያለው ልባችንን አዛዝኤል የሚባለው መንፈስ ስለተቆጣጠረን ማለት ነው። ከዛ ባለፈ አሁን ዓለማውያኑ ወይም ምዕራባውያኑ እየተከተሉት ያለው የኢሉሚናቲ society ወይም ደግሞ ይህንን lead የሚያደርገው የግብጽ የቀደምት ጣዖታት ከሚባለው ውስጥ ባፎሚት የሚባለው መንፈስ ወይም ባፎሚት የሚባለው ጣዖት ይህንን የውጭውን አገር የዘፈን ኢንዱስትሪ ተቆጣጥሮት ይገኛል። እንደሚታወቀው ባፎሚት የሚባለው መልኩን ለማስታወስ ያክል የፍየል ፊት ያለው፣ ቀንዱ እንደ ፍየል የሆነ፣ ጭራው የአውሬ የሆነ፣ ሌላው አካሉ የሰው የሆነ፣ ምልክቱ የሌባ ጣትና የመሀል ጣቱን አውጥቶ ሌላውን አጥፎ በግራና በቀኝ የቀኝ እጁን ወደ ላይ የግራ እጁን ወደ ጎን አድርጎ በሁለት ጣት አድርጎ የሚመለከት፣ ግንባሩ ላይ ቀጥታ የአምስት ማዕዘን ያለውን ኮከብ፣ ስድስት ማዕዘን ያለው አይደለም፣ አምስት ማዕዘን ያለውን ኮከብ ያደረገ ሲሆን የኢሉሚናቲ society የሚባለው ወይም የኢሉሚናቲ ማህበረሰብ የሚባለው አሁን ላይ የሴጣን ማህበረተኞች ተብለው የሚጠሩት ምድር ላይ እየተንቀሳቀሱ እኛንም እያታለሉን ይገኛል ማለት ነው። ምሳሌዎችን ለማንሳት ያክል ከመጀመሪያ ጀምሮ እነ ቢዮንሴ እነ ሪሃናን ብንመለከት በአንድም በሌላም የባፎሚትን ምልክት እያሳዩን ይገኛል በዘፈኖቻቸው፣ በፊልማቸው። ይህንን እንዴት ነው ብለን ስንመለከት ሪሃና Umbrella የሚለው ዘፈኗ ላይ triangle ውስጥ፣ ቪዲዮን ምናልባት ያያችሁት ካላችሁ፣ triangle ውስጥ ተንበርክካ እጆቿን ግራና ቀኝ እጆቿን ወደ ላይ ሰቅላ ጭንቅላቷን ዝቅ አድርጋ እንመለከታለን። በ black and white በተሰራበት ቪዲዮ ማለት ነው። እዛ ላይ ቀጥታ የምንመለከተው ነገር ምንድን ነው? የባፎሚቱን ቀንድ በእጇ እንደሰራች፣ ጭንቅላቷን ዝቅ አድርጋ ጸጉሯ መውረዱ አፍንጫውን መስራቷ፣ የእጆቿ ትከሻ መጉበጣቸው ደግሞ አይኑን መስራቱና እግሮቿን ከፍታ መንበርከኳ ደግሞ አፉን መስራቷን በደንብ በስዕሉ እናያለን። እዛ ውስጥ ደግሞ ኮከብ ውስጥ ወይም triangle ውስጥ ፒራሚድ፣ የግብጽ ፒራሚድ ወይም ጣዖታት የሚያመልኩትን ፒራሚድ በዛ ውስጥ ቁጭ ብሎ እናገኘዋለን ማለት ነው። ከዛ ባለፈ እነ ቢዮንሴ I'm a diva እያሉ የሚዘፍኑት ዘፈንም እናገኛለን። ከዛ ባለፈ I'm in love with Satan ወይም ከሴጣን ጋር ፍቅር ይዣለሁ። Diva ማለት በላቲኑ ቋንቋ ወይም በላቲኑ dictionary diva ማለት goddess ማለት ነው። ወይም እኔ አምላክ ነኝ የሚለውን ትርጉም ፍቺ ይሰጥልናል ማለት ነው። ስለዚህ እኔ አምላክ ነኝ እያለች ራሷን ትገልጻለች። እንግዲህ ከዛ ባለፈ እነ ኬኒ ዌስት የክርስቶስን መስቀል በቪዲዮ ክሊፓቸው ፎቶ ላይ አድርገው መስቀሉንም ዘቅዝቀው እሱ ከመስቀሉ ጀርባ ሆኖ Jesus የሚል ከታች ተጽፎ ክርስቶስ ስለኛ ስለ ዓለሙ ቤዛነት ስለ ዓለሙ መድኃኒት ስለመሆን የሾህ አክሊል የአንድን ሰው ሌባ ጣት የሚያክል የሾህ አክሊል ጭንቅላት ውስጥ ሰርስሮ እስኪገባ ድረስ አይሁዳውያን በዱላ እየቀጠቀጡ በሙሉ ዙሪያው በጭንቅላቱ ዙሪያ ያለውን በዱላ እየቀጠቀጡ እሾሁን ወደ ውስጥ ሰርጎ እንዲገባ እንዳደረጉት ሁሉ እርሱ ግን በክርስቶስ ሲዘባበት እኔም ንጉስ ነኝ ሲል የዓለማውያኑን ወይም ይሄ በወርቅ የተሰራውን አክሊል አድርጎ ክርስቶስ በግራና በቀኝ ለዓለም ቤዛ ለመሆን ሲል ፈያታዊ ዘየማንና ፈያታዊ ዘጸጋም የተባሉትን ሁለት ወንበዴዎች በግራና በቀኝ እንደተሰቀሉት ሁሉ ይሄም ኬኒ ዌስት የተባለው ዘፋኝ በግራና በቀኝ ብዙ ሴቶችን አቅፎ እርቃናቸውን የሆኑ ሴቶችን አቅፎ ፎቶውን ለቆ በክርስቶስ ለመቀለድ ይሞክራል። ከዛ ባለፈ ምናልባት ብዙዎቻችን የምናውቀው Everyday I'm Shuffling የሚባል ዘፈን በሆነ ዘመን መጥቶ ነበር፣ በሆነ ጊዜ መጥቶ ነበር አይደለም። ብዙዎቻችን ወደነው ጭፈራውንም እንጨፍር ነበረ። እንግዲህ ይህን ጭፈራ ወይም ይህን ቪዲዮ አስተውላችሁ ከተመለከታችሁት ሙሉ ይሄ የሉላዊነት ወይም የ globalization የሚለውን እሳቤ ወደኛ ለማምጣት የተሰራ ስራ ነው። ማለትም ሁላችንም ወደ አንድ ሀሳብ እንድንመጣ፣ ዓለም ወደ አንድ መንደር እንድትሆን የሚለውን ሀሳብ ማለት ነው። ሃይማኖት አያስፈልግም፣ እምነት አያስፈልግም፣ ክርስቶስ እግዚአብሔር አያስፈልግም። በቃ ወደ አንድ ሀሳብ ለማምጣት ነው። እና ሁሉም እየጨፈሩ ባሉበት፣ እየጠጡ ባሉበት፣ ሁሉም ሰክረው መሬት ላይ ወድቀው ባሉበት ጊዜ እና እንደገና ዘፈኑ ሲከፈት ከነበሩበት ስካርና ውድቀት ከነበሩበት ድካምና ስቃይ ተነስተው እንደገና እየጨፈሩ እያለ ቤት የተዘጋን ቤት አንድ ሰው በርግዶ ከፍቶ ይገባል። የዛኔ ሁሉም ጸጥ ይላሉ፣ ሁሉም ይደነግጣሉ። ከቤቱም ጀርባ ብርሃን ይወጣል። የዛኔ አንድ ነጭ ቀሚስ የለበሰ ሰው የክርስቶስ ምሳሌ አድርገው ያስቀመጡት ሰው ይገባል። የዛኔ መጠጥ እንደያዙ ይደነግጣሉ በጣም። የዛኔ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ብለው ለመመሰል የሞከሩት ሰው እንደነሱ መጨፈር ይጀምራል። ከነሱም ጋር አንድ ላይ ይጠጣል። የዛኔ ሁሉም ደስ ብላቸው ይጨፍራሉ። ይሄ ምሳሌነቱ እኛ አይተን ስቀን ልናልፈው እንችላለን።
በእውነት ግን የሳቅነው በማን ነው የሚለው ጥያቄ ዋነኛው ነገር ነው። በእውነት በክርስቶስ ነው የሳቅነው? በአምላካዊነቱ ነው የሳቅነው? በእርሱ ላይ ነው የቀለድነው? በእርሱ ላይ ነው የተዘባበትነው? እንግዲህ እነሱ ባወቁት መጠን ስራዬ ብለው የሰሩት ነገር ይህንን እንድናደርግ ነበር። በር የተባለው ዳግም ምጽአት እንደነበርና ክርስቶስ ከሰማይ በታላቅ ግርማ ባልተጠበቀ ሰዓት መጽሐፍ ቅዱስ እንደሚነግረን ሌባ ቤት ሲመጣ መቼ እንደሚገባ እንደማይታወቀው ሁሉ ሲመጣ ሁሉም ይደነግጣሉ። የዛን ጊዜ ግን ክርስቶስ ለፍርድ የሚመጣውን እነሱ አትጨነቁ፣ ክርስቶስ ለፍርድ አይመጣም፣ ይልቅስ ከኛ ጋር ለመዝናናት ነው የሚመጣው፣ ከኛ ጋር ይጨፍራል፣ ከኛ ጋር ይጠጣል እያሉ በክርስቶስ ላይ ከባድ የሆነ ፈሊጥ በራሳቸው ላይ ቁጣን ለማምጣት ከባድ የሆነ አሽሙር በክርስቶስ ላይ ያነሳሉ። ክብር ለአምላካችን ይግባውና። ስለዚህ በዚህ ዘመንም የዛኔ ከ2012 ዓመት በፊት መድኃኒታችን ኢየሱስ ክርስቶስ እንደተሰቀለው ለዓለሙ ቤዛነት ሲል ራሱን አሳልፎ እንደሰጠው በመስቀል ላይ ተሰቅሎ አይሁዳውያን ጎኑን በጦር እንደወጉት 6666 ግርፍ ጌታችን እንደገረፉት ስጋው አልቆ ደሙ ፈሶ ጭንቅላቱ ከጭንቅላቱ የሚወጣው ደም እንደ ውሃ እየፈለቀ ገላው በደም ተጨማልቆ ለዓለም ሁሉ በየዋህነትና በትህትና የሚያደርጉትን አያውቁምና ይቅር በላቸው እያለ የለመነው አምላክ የለመነው መድኃኒት የዛኔ ግን እነዛ አይሁዳውያን ባላወቁት መጠን ጠልተው ክርስቶስ ላይ መከራ አድርሰውበት ነበር። ያ ዘመን አልፎ የዓመተ ምሕረት በመጣ ጊዜ ግን እኛም ክርስቶስ በመዓቱ እንደ ድሮ ስላልቀሰፈን ስላልቀጣን ያ ስለኛ የተሰቀለውን ክርስቶስ በየዕለቱ በየጊዜው በየኑሯችን ሁሉ ክርስቶስን እየደጋገምን እንሰቅለዋለን። በኃጢአታችን እየደጋገምን እናሰቃየዋለን፣ እናጎሳቁለዋለን። ስለዚህ ዘፈን ስናዳምጥ ቅድም እንደተናገርኩት አዛዜል የሚባለውን መንፈስ እንደ ጦረኛ ይዘን ዘፈን የተባለውን ጦር እንደ መሳሪያ ይዘን ክርስቶስን የተሰቀለውን ክርስቶስ በተደጋጋሚ ልቡን እንወጋዋለን፣ እንሰቅለዋለን። በተደጋጋሚ ቀራንዮ ላይ እንሰቅለዋለን። ይህ እኛ በሕይወታችን ባላወቅነው መጠን ወይም ባላስተዋልነው መጠን እያደረግነው ያለው እውነታ ሀቅ ነው። ባፎሚት የሚባለው መንፈስን ወደኛ ውስጥ ስናመጣ የእግዚአብሔር መንፈስ ከኛ ይርቃል። ለዛም ነው ቅድም ባነሳሁት የመጽሐፈ ሄኖክ ታሪክ ላይ እዛ ባነሳሁት ታሪክ ላይ እነዛ ደብር ቅዱስ ላይ የነበሩት ወይም ቅዱስ ተራራ ላይ የነበሩት የሴት ዘሮች ወረዱ። ይሄ ምሳሌነቱ ደብር ቅዱስ የተባለችው ቤተክርስቲያን ናት። ደብር ቅዱስ የተባለው እግዚአብሔር ነው። ስለዚህ በዘፈን ምክንያት ከእግዚአብሔር እንርቃለን። በዘፈን ምክንያት ወደ ዓለም እንነጠቃለን። ዘፈን የሁሉም መሰረት ናት። የኃጢአት ምንጭ ናት ዘፈን። ስለዚህ በዘፈን እነዛ ሰዎች እግዚአብሔርን ለወጡትና ወረዱ። ለዝሙት የክርስቶስን ክብር የሰጣቸውን ድንግልናቸውን አጡ። በኃጢአት ረከሱ፣ ነውርን ፈጸሙ። ስለዚህ እኛም ዘፈን በምናዳምጥበት ጊዜ ከቤተክርስቲያን እንርቃለን። ዘፈን ስናዳምጥ የእግዚአብሔር መንፈስ ከኛ ውስጥ ይርቃል። ክፉ መንፈስ ይጠናወተናል። ልባችን፣ ሀሳባችን፣ አእምሯችን ሁሉ በዝሙት ይጠመዳል። ልባችን፣ ሀሳባችን ሁሉ ከየትኛውም ወንድ ጋር መሳሳምን፣ ኃጢአት ነገሮችን ማድረግ ይሆናል። በብርሃን ከመመላለስ ይልቅ በዘፈኑ ላይ በምናየው መጠን ልባችን ጨለማን ይመርጣል። በጨለማ ተሸሽገን እንደ ኃጢአተኛ፣ እንደ ወንጀለኛ፣ እንደ እንስሳ በጨለማ ውስጥ ኃጢአትን መስራት እናስባለን። ስለዚህ ከመጽሐፍ ቅዱስ ስንለይ፣ ከእግዚአብሔር ስንለይ፣ ከደብር ቅዱስ ከተባለችው ቤተክርስቲያን ስንለይ በዘፈን ምክንያት ወደ ኃጢአት እንወድቃለን። ከዛ ባለፈ ታሪኩ ላይ ስንመለስ በደብር ቅዱስ ከደብር ቅዱስ ወርደው እንደዛ ዝሙት ከፈጸሙ በኋላ በዘፈን ተነስተው ወደ ዝሙት መጨረሻ ሲደርሱ እግዚአብሔር ቁጣ ላከ። ራእይት የተባሉትን የቁጣ ልጆች ላከባቸው። ስለዚህ እኛም ከእግዚአብሔር ስንልቅ በዘፈን እግዚአብሔርን ስናሳዝነው፣ በኃጢአት ውስጥ ስንሰጥም እግዚአብሔርንም ስንክደው እግዚአብሔር ቁጣውን ይልክብናል። ከኛ ያልሆነውን ነገር ስናደርግ እግዚአብሔር ከልባችን ስናወጣው እግዚአብሔርም ሕይወታችንን ሁሉ መርዳት ያቆማል። መርዳት ማቆም ብቻውን እግዚአብሔር እኛ ላይ የሚያደርሰው ቁጣ ቅጣት ስለሆነ ማለት ነው። ስለዚህ በአጠቃላዩ ዘፈን ይሄን ይመስላል። መጨረሻም በንፍር ውሃ የኖህን ቤተሰብ ብቻ አስቀርቶ ምድር እንዳጠፋት የንፍር ውሃ የተባለችው በእኛ ዘመን የምትመጣው የእያንዳንዳችን ሞት ራሳችንን በንስሐ ሳናዘጋጅ፣ ራሳችንን ሳናጥብ፣ ራሳችንን ወደ እግዚአብሔር ሳናቀርብ ሞት የተባለችው ንፍር ውሃ ወደኛ ትመጣለች። በኃጢአት እንሰጥማለን።
ስለዚህ ንስሐ ሳንገባ፣ የእግዚአብሔርን ፍቅር ሳናጣጥም፣ አምላካችንን ሳናውቀው በዘፈን ባላወቅነው መጠን እየጨፈርንና እየረከስን በብዛት ሆነን ኃጢአትን እየሰራን ሞት የሚባለው ወደኛ ይመጣብናል። ለዛም ነው ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 5 ቁጥር 19 ላይ የስጋም ስራ የተገለጠ ነው ብሎ መጨረሻ ላይ ዘፋኝነትን ይጠቅሰዋል። ዘፋኝነት ካለ በኋላ አሁንም እነግራችኋለሁ ይህን የሚያደርግ የእግዚአብሔርን መንግስት አይወርስም ይላል። ስለዚህ ዘፈን ብቻውን የእግዚአብሔርን መንግስት አያስወርስም። ስለዚህ ሁላችንም እስቲ እናስበው። 3 ደቂቃና 5 ደቂቃ አዳምጠን ለጨፈርንበት ዘፈን፣ 3 ደቂቃና 5 ደቂቃ አዳምጠን ልባችን ወይም ስጋችን በተደሰተበት ዘፈን፣ ነገር ግን ከሳምንት ከሁለት ቀን በኋላ ያዳመጥነው ዘፈን ምን እንደነበረ እንኳን በረሳነው ዘፈን ሲኦልን ስናገኛት የሲኦል ቅጣት ሲያገኘን ምን ያህል ከባድ ይሆን? የዘፈን ማዳመጣችን ይሄ የሚባል ለውጥ ህይወታችን ላይ ሳያመጣ፣ ይሄ የሚባል ሰላምን ሳይሰጠን፣ ይልቁንም ውስጣችንን እያስጨነቀው ዘፈን አዳምጠን እውነተኛ ሰላምን፣ ዘፈን አዳምጠን እውነተኛ ደስታን ሳናገኝበት፣ ነገር ግን በስተመጨረሻ ወደ እግዚአብሔር ሳንቀርብ በቃኝ የሰይጣን ምርኮኝነት፣ በቃኝ የሰይጣን አርነት፣ ከሰይጣን አርነት ልውጣ፣ እግዚአብሔርን መንገድ ልከተል፣ ሰላሜ አንተ ነህ፣ እረፍቴ አንተ ነህ፣ አንተ ተከተለኝ፣ አንተ ምራኝ፣ አንተ እቀፈኝ፣ የደከመኝን እኔን ባሪያህን፣ ያዘንኩትን እኔን ባሪያህን መንገዴን አሳየኝ ብለን ሳንል ህይወታችን ቢያልቅ ትላንትና አዳምጠን ሳይጥመን፣ ትላንትና አዳምጠን ውስጣችን ሳይረካ በቆየንበት ዘፈን ለዘላለም በሲኦል እሳት ውስጥ እንቃጥላለን። ስለዚህ እህት ወንድሞቼ ወደ ማጠቃለያው ስመጣ ዘፈን ይህንን ይመስላል። ስለዚህ አሁን ሁላችንም የምናስበው በእውነት ይህ ለኛ ተገቢ ነው ወይ? በእውነት ዘፈን ይህን ያህል ለውጥ አለው ወይ? ከእግዚአብሔርና ከዘፈን ምርጫ ላይ በእውነት የሚቀርብ ነው ወይ? ዘፈን ስናዳምጥ የእግዚአብሔር መንፈስ ከኛ ይርቃል ካልን፣ ዘፈን ስናዳምጥ የአዛዜል ወይም የሰይጣን መንፈስ በእኛ ውስጥ ያድራል ካልን፣ እግዚአብሔር እናሳዝነዋለን ካልን፣ እግዚአብሔር እናስለቅሰዋለን ካልን መተው ምኑ ጋር ይከብደናል? ስጋችን እኮ ነው። በእውነት እስቲ በዘፈን የሚተነፍስ አለን? በእውነት ዘፈን ካላዳመጠ ሊሞት የሚችል ሰው አለን? የለም። እግዚአብሔር ግን በዳግም ምጽአት ለፍርድ በሚመጣበት ጊዜ ወይም በግላችን ባለው ሞት በተባለችዋል የእያንዳንዳችን ዳግም ምጽአት ክርስቶስ ጋር በምንገናኝበት ጊዜ ከልጅነታችን ጀምሮ ክርስቶስ፣ እግዚአብሔር፣ ድንግል ማርያም እያልን እየጠራን ያደግን እኛ በፍርድ ቀን ግን ክርስቶስ ፊት ስንቀርብ ያህ በዘፈን የጨፈርንበት፣ ያህ በዘፈን የረከስንበት ጊዜ በአይነ ህሊናችን ላይ ተገልጦ እናየዋለን። በእግዚአብሔር ፊት ፍርዳችን መዝገባችን ይወጣል፣ ይነበባል። የዛን ጊዜ ከሁሉም የበለጠ ከሲኦልም የበለጠ እግዚአብሔር አንድን ቃል ይናገረናል። አንተ የአባቴ እርጉም፣ አንቺ የአባቴ እርጉም የተረገምሽ፣ እኔ አላውቅህም አላውቅሽም፣ እንዳንተ እንዳንቺ አይነት ልጅ የለኝም። ስለዚህ ትል ወደማያንቀላፋበት እሳት ወደማይጠፋበት ወደ ገሃነመ እሳት ግቡ ብሎ ክርስቶስ የመጨረሻውን የፍርድ ቃል ሲነግረን እንዴት ያም ይሆን? እንዴት ያሳቀቅ ይሆን? እንዴት ይጨንቅስ ይሆን? ክርስቶስ አሁን እንኳን በመካከላችን ሆኖ ሰላም ያጣን እኛ፣ እግዚአብሔር አሁንም በመካከላችን ሆኖ እረፍት ያጣን እኛ፣ እግዚአብሔር በመካከላችን ሆኖ እኛነታችንን ማግኘት የከበደን እኛ ለዳግም ምጽአት ክርስቶስ ወይም በሞታችን ጊዜ ክርስቶስ እንደዛ ብሎ ወደ ሲኦል ሲጥለን አባት አለን ብለን አሁንም በዚህ በምድራዊ ሕይወት ስንጠይቅ የነበረው ያ አባት የመጨረሻው ተስፋችን በልጅነት ጀምሮ አንደበታችን የከፈትንበት አባታችን አንተ ልጅ አይደለህም እኔም አባት አይደለሁም ከኔ ራቅ ከኔ ራቂ ሲል እንዴት ይከብድ ይሆን? ለዛውም ራቅ ራቂ ብሎ እግዚአብሔር የተናገረን ቃል እቺ 5 ደቂቃ አዳምጠን ጣዕም ላጣንባት ዘፈን መሆኑ እንዴት ያስጨንቅ ይሆን? ስለዚህ ሰላምን ለማግኘት እረፍትን ለማግኘት እኛነታችንን ለመመለስ ከእግዚአብሔር ጋር ያለንን የተጣላንበትን ድልድይ ለማፍረስና ከክርስቶስ ጋር እንደ አዲስ ፍቅር ለመጀመር ከኛ የሚጠበቀው ነገር ሰላምን ማወጅ ነው፣ ህይወትን ማግኘት ነው፣ እረፍትን ማግኘት ነው። ያህል ለማድረግ ደግሞ ሀ ብለን መጀመር ይኖርብናል ማለት ነው። ስለዚህ ዘፈን እናጥፋ። ስልካችን ላይ ኮምፒውተራችን ላይ ያሉትን ዘፈኖች እንዳለ እናጥፋ። በምትኩ መዝሙር እናድርግ። መዝሙሮች ልንወዳቸው የምንችላቸው መዝሙሮች እናድርግና እነሱን እናዳምጣቸው። ኃጢአትን በአንዴ ለማቆም ይከብዳል። በልምምድ ነው። ክርስትና ልምምድ ስለሆነ እየመረንንም ቢሆን ስለ እግዚአብሔር ፍቅር ስንል ክርስቶስ ለኛ ደሙን ከፈለልን፣ እኛስ ክርስቶስ የእሱን ፍቅር በዚህ ካሳየን እኛስ ለክርስቶስ ያለንን ፍቅር ለእግዚአብሔር ያለንን ፍቅር በምንድን ነው የምናሳየው? ቢያንስ ይህንን ዘፈን እንኳን በመተው እስቲ እናሳየው። ንስሐ በመግባት እንኳን እስቲ አባቴ እወድሃለሁ፣ መንገዴን አንተ አሳየኝ፣ መንገዴን ምራኝ፣ ሰላሜን አንተ አውጅልኝ እንበለው እስቲ። ስለዚህ ያንን ለማግኘት ቀላሉ ነገር የሚሆነው ዘፈን እናቆማለን። ከእግዚአብሔር ጋር ጥልን እናቆማለን። ከእግዚአብሔር መሸፈት እናቆማለን። በምትኩ መዝሙር እያዳመጥን እንለማመዳለን። ዘፈንን እንደወደድነው መዝሙር እንድንወድ፣ ልባችን ለዘፈን እንደሸፈተው በመዝሙር እንድንሸፍት ራሳችን እናለማመደዋለን። ስናለማመደው እንቀጥላለን። ካልሆነ ግን መጽሐፍ ቅዱስ እንደሚነግረን ውሃና እሳት በፊት አስቀምጫለሁ፣ እጅን ወደ ወደድከው ወደ ፈቀድከው ስደድ ነው። ስለዚህ እዚህ ጋር ወንጌሉ ተሰበከልን፣ እዚህ ጋር እውነታው ተሰበከልን። ስለዚህ ዛሬ ግን የመወሰናችን ቀን ነው። እግዚአብሔርን ወይስ ሰይጣንን፣ ዘፈንን ወይስ ዝማሬን፣ ጨለማን ወይስ ብርሃንን፣ ምርጫው የኛ ነው ማለት ነው። ስለዚህ በዛ መጠን አድርገን በተቻለን መጠን መዝሙር እያዳመጥን አፋችን ላይ ዘፈን ሲመጣ ቶሎ ብለን እያቆመን መዝሙርን በአፋችን እየከተትን ስንዘምር የምናውቀው መዝሙር የዘፈኑ ኃጢአት ትቶን ይሄዳል። ይህ ደግሞ በቃል ብቻ የምነግራችሁ ሳይሆን በተግባር ብዙዎቻችን የሄድንበት ስለሆነ ነው ማለት ነው። ይቆየን፣ ያጽናን። ኢየሩሳሌም ሰማያዊትን እግዚአብሔር አምላክ ያድለን። እመ አምላክ ወላዲተ አምላክ እጆቿን ትላክልን። አሜን።